ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ሙስሊም እህት ወንድሞቼ መልካም የጁማ ቀን እንዲሆንላችሁ እመኛለሁ ከወዲሁ። ኦርቶዶክሳውያን እንኳን አደረሳችሁ ለእመቤታችን ለቅድስት ድንግል ማርያም ዓመታዊ ክብረ በዓል። ዛሬ የእመቤታችን ክብረ በዓል የዓመት የሚከበር የሰኔ ጎልጎታ በመባል የሚጠራው ሰኔ 21 የሚከበረው ክብረ በዓል ነውና እንኳን አደረሳችሁ አደረሰን። እግዚአብሔር አምላክ ሀገራችን ሰላም አድርጎልን የዛሬ ዓመት ደግሞ በሰላም በደስታ የምንደርስ ያደርግልን። እግዚአብሔር አምላክ መከራችን ያርቅልን። እናቴ እመቤቴ የአስራት ሀገሯን ኢትዮጵያንን ትጠብቅ፣ ለተጎዱ ወገኖቻችን እሷ ትድረስላቸው እላለሁ ማለት ነው። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በመንካት ቤተሰብ ይሁኑ። ነባር ቤተሰቦች ይህን ቪዲዮ ከቻላችሁ like፣ share እያደረጋችሁ አብረን እልፍ እንበል። መልካምነት ለራስ ነው እና ዛሬ እንግዲህ እመቤታችን ስለሆነች እንኳን አደረሳችሁ ለማለት ነው ወደዚህ የመጣሁኝ። እንግዲህ እንደምታዩ ከዚህ ጋር ይህ ቤተ ክርስቲያን በቅድስት ሀገር ኢየሩሳሌም የምትገኝ የኪዳነ ምሕረት ቤተ ክርስቲያን ነች ማለት ነው። ለዘላለም ማረፊያዬ ለዘላለም ማረፊያዬ ትሆን ዘንድ መርጫታለሁ ብሎ የእግዚአብሔር በነቢያት እንደተናገረ የእግዚአብሔር ማረፊያ ለመሆን መንፈስ ቅዱስ አስቀድሞ የተዘጋጀች የድንግል ማርያም 33 በዓላት መካከል ሰኔ 21 ቀን የሚከበረው አንዱ ነው። በዚህ ቀን በቄሳር በአማናዊት ቤተ መቅደስ በድንግል ማርያም ስም በሶስት ድንጋዮች ብቻ ቤተ መቅደስ ተሰርቶ በራሱ በክርስቶስ ተባርኮ የአዲስን ኪዳን የመጀመሪያውን ቤተ መቅደስ አገልግሎት የተጀመረበት ታላቅ በዓል ነው። እንኳን አደረሳችሁ አደረሰን። የእናታችን የእመቤታችን የድንግል ማርያም ፍቅሯ በልቦናችን ጣዕሟ በአንደበታችን ያሳድርብን። አማላጃ ቃል ኪዳኗ ይጠብቀን፣ አሜን። ይጠብቀን እግዚአብሔር አምላክ በያለንበት ሁላችንም ይጠብቀን ይጠብቃችሁ እያልን እግዚአብሔር አምላክ በቸርነቱ በምሕረቱ ያስበን ዘንድ ሁላችንም እንጸልያለን ማለት ነው። እንደ ቸርነቱ እግዚአብሔር እንዲያስበን፣ እንደ ምሕረቱ እግዚአብሔር እንዲያስበን በእውነት እግዚአብሔር ሀገራችን ኢትዮጵያንን ሰላም ያድርግልን፣ ምሕረቱን ያብዛልን፣ ሰላሟን ያምጣልን እና እግዚአብሔር እንግዲህ እንደ ምሕረቱ አስበን።
ወገኖች ዛሬ እንግዲህ በእንደዚህ አይነት መልኩ ደስ በሚል ጊዜ ነው ያሳለፍነው። እግዚአብሔር ይመስገን። ይችንን ማን አየበትኝ? እኛ በሰው ሀገር እንደዚህ ያው ውስጥ ላይ መቅረጽ አይቻልም። ለዛ ነው ያልቀረጽኩት ማለት ነው። እዚህ ሀገር እንደ ኢትዮጵያ አይደለም። ማንኛውም ሰው ቤተ ክርስቲያን ሲገባ ካሜራ ለተፈቀደላቸው ሰዎች ብቻ ነው መቅረጽ የሚችሉ እንጂ ማንኛውም ሰው እየተነሳ መቅረጽ አይቻልም፣ ክልክል ነው። ያው የአባቶችንን ቃል ለማክበር እኔም አልቀረጽኩም ማለት ነው። ድምፁን ብቻ ነው እንጂ ያስገባሁኝ የውስጥ እንትኑንን አልቀረጽኩትም። ምክንያቱም ተወግዟል ማለት ነው። የምትመጡ ልትማሩ፣ ልታስቀድሱ፣ ቃሉ ልትሰሙ ከሆነ እንደዚህ አይነት ነገር ማድረግ የለባችሁም ተብሎ ስለተወገዘ ያን ነገር ያው አላደረግኩም ማለት ነው። ግን የቤተ ክርስቲያኑን ግቢ እንግዲህ ቅድስት ሀገር ኢየሩሳሌም ያለው ቤተ መቅደሳችን ወይንም ደግሞ ቤተ ክርስቲያናችን ኪዳነ ምሕረትችን ትመስላለች ማለት ነው። ታድሶ በጣም ነው የሚያምረው። ታችም እንግዲህ ጎልጎታ ዋናው ቦታም ጎልጎታ ሂጄ ነበር። እሱን ደግሞ በሚቀጥለው ቪዲዮ እለቅላችኋለሁ። እግዚአብሔር አምላክ ይህችንን ቦታ የምትጓጉ ለማየት የምትፈልጉ እግዚአብሔር አምላክ እድሉ ቀንቷችሁ መጥታችሁ እንድታዩ እመኝላችኋለሁ። እንግዲህ ከቤተ ክርስቲያን ግቢ ላይ በትልቁ ተጽፏን የውላችሁ ታያላችሁ በአረንጓዴ ቢጫ ላይ። ይሄ ከግቢው ውጭ ነው እንደዚህ የምታዩት። እንግዲህ በሰው ሀገር አረንጓዴ ቢጫችን እንደዚህ ተጽፎ ማለት ነው። አረንጓዴ ቢጫችን ተጽፎ በሰው ሀገር ላይ እንደዚህ ተከብሮ ቤተ ክርስቲያን ተከብሮ ነው የምንኖረው እየኖርን ያለ ነው። እግዚአብሔር አምላክ ደግሞ ይሄን መተሳሰብን በሀገር ቤት ያምጣልን። 44 ጊዜ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏልና እግዚአብሔር አምላክ ኢትዮጵያን ሀገራችን ምሕረቱን ያምጣላት፣ ቸርነቱን ያምጣላት። ከምንሰማው መከራ ከመጣብን ችግር ስቃይ የአስራት ሀገሯን ጠብቃ በዕለተ ቀኗ እመቤቴ ያችን ምድር ነጻ ታውጣት። እኔ ምንም ማለት አልችልም። በእውነት በግብፅ ምድር ላይ ቅድስት ድንግል ማርያም እመቤታችን ተሰቃይታለች፣ ተሰዳለች፣ ተቸግራ አይተዋለች እና የስደትን ነገር ታውቀዋለች። የራብን ነገርም ተርባም አይተዋለች፣ ተጠምታም አይተዋለች። ስደት ምን ያህል ከባድ እንደሆነ አይተዋለች እና እግዚአብሔር ከስደት ይጠብቀን፣ ሰው ከመፈናቀል ይጠብቀን። አሁን እኮ እየተሰደደ እየተሰደደ የት ነው የሚሄደው? እረ እግዚአብሔር አምላክ በቃችሁ ይበለን ወገኖች፣ እግዚአብሔር አምላክ በቃችሁ ይበለን። እሱ በቃችሁ ካላለን በሰው ኃይል፣ በሰው መጫረስ፣ በሰው ምንም ሊመጣ አይችልም። ህዝብ ከማለቅ ውጭ፣ ወጣቱ ከማለቁ፣ እናት አባቶች ከመሰቃየታቸው ውጭ ምንም የሚመጣ ነገር የለምና እግዚአብሔር አምላክ ይቅር እንዲለን፣ ያችን ምድር ይቅር እንዲላት፣ ኢትዮጵያን እንዲያስባት፣ እሷነን በቃ ያችን ምድር የሚያስተዳድር እግዚአብሔር የወደደው ህዝብ መንግስት እንዲጠልልን እግዚአብሔር አምላክ እንዲረዳን ሁላችንም በጸሎት እንትጋ፣ እንጸልይ። ሙስሊሞቹ በዱዋ፣ ክርስቲያኖች በጸሎት እያደረጋችሁ ይሄን ነገር በሰላም እንድናልፍ ማሰብ አለብን። ይሄ የአንድ ብሔር ብቻ በሽታ አይደለም አሁን የመጣው። በእውነት ነው የምላችሁ የሰው ልጅ የጦር በሽታ በጣም ከባድ ነው። ጦርነት በጣም በጣም መጥፎ ነው። እንደ እሳት እየተቀጣጠለ እየተያያዘ የሚሄድ ነውና ወላፈኑ ሁሉንም ሰው ይበላንኝ። ዋናው እሳት ባያገኘው ወላፈኑ ሊበላው ይችላል። ስለዚህ ይሄ ነገር ከመሆኑ በፊት እባካችሁ ሁላችን በጾም በጸሎት እንሁንና እንጸልይ፣ እግዚአብሔር ይቅር እንዲለን። ዛሬ እኮ እናቶቻችን ቤተ ክርስቲያን ሄደው ማስቀደስ አይችሉም። ሕፃናት እኮ ወጥተው መጫወት አይችሉም። ወጣቱ እንደፈለገው እኮ አሁን ትምህርት ቤት ተዘግቶ አባቴን እናቴን ልርዳ፣ እርሻ ሄጄ ላግዛቸው፣ አረሞ ላግዛቸው፣ ድንች ልኮትኩትላቸው በቀሎ ላርምላቸው አይባልም። ምክንያቱም ውጭ ላይ የተገኘ ይረሸናል። ከብቶቹ ታስረው ነው የሚውሉትኝ። ውሃ እየመጣ ነው የሚሰጣቸው። ያቺ ጭብጥ ገለባ እንግዲህ ካለች ያቺ ነው የምትወድቅላቸው። በዚህ ሰዓት ወጥቶ ሰው እንደፈለገው የማይሆንበት ጊዜ ላይ ነው ያለ ነው። ሰው ወጥቶ ገበያ ገብቶ የማይመለስበት ጊዜ ነው ያለ ነው። ሰው ወጥቶ የእግዚአብሔርን ቃል አመስግኖ እግዚአብሔር ሆይ ተመስገን የሚልበት ቤተ ክርስቲያን መሄድ ያቃተበት ዘመን ላይ ነው ያለ ነው። ስጋ ደሙን እንኳን መቀበል እየፈለጉ፣ ስጋ ደሙን መውሰድ እያማራቸው እየፈለጉ የማይወስዱ ስንቶች አሉ። ምክንያቱም ስጋ ደሙን ለመውሰድ ቅዳሴ ከመግባታቸው በፊት ቀደም ብሎ ተነስቶ መሄድ ያስፈልጋል። ኢትዮጵያ ዛሬ ቀደም ብሎ ተነስቶ መሄድ አይቻልም። በድሮው ዘመን በድሮው ጊዜ ሌሊት እየሄደ ቤተ ክርስቲያን ይታደራል። ቤተ ክርስቲያን ይቆማል። ሌሊቱን ሙሉ ይሰማል፣ ይማራል። ዛሬ ያ የለም። ዛሬ ያ የለም። ቤተ ክርስቲያን ዶ የሚያድር የለም። ቤተ ክርስቲያን ቁሞ የሚያስቀድስ የለም። ቤተ ክርስቲያን ቁሞ እና ይህ ሁሉ የመጣብን የእኛ ኃጢአት በደል ስለበዛብን ነውና እግዚአብሔር አምላክ ኃጢአታችን በደላችን ይቅር እንዲለን፣ የጠፉትንን መልሶ ወደ ቤቱ እንዲመጡ እግዚአብሔር አምላክ እንዲረዳን ሁላችንም በጸሎት እንበርታ እላለሁ ወገኖቼ። እግዚአብሔር አምላክ በያላችሁበት ሰላማችሁ ይብዛልኝ። ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። በያላችሁበት የእግዚአብሔር በረከት አይለያችሁ። ደግሞ ከቻላችሁ አስራት በኩራታችሁን እየሰበሰባችሁ ለተራቡ አባቶች፣ ለተጠሙ አባቶች፣ ቤተ ክርስቲያን ለፈረሰባቸው፣ የሴት ቢጃማ ለብሰው የሚያስቀድሱ አባቶች፣ የሴት ቢጃማ አሰፍተው የቅዳሴ ልብስ አድርገው ቤተ ክርስቲያን የሚያስቀድሱ አባቶች አሉ። ሻማና ዕጣን የሌላቸው ቤተ ክርስቲያኖች አሉ። እነሱንን እንያቸው፣ እንመልከታቸው፣ አለን እንበላቸው። ዛሬ ያለንን ደሞዛችን ስንቀበል የምናወጣትንን አስራት እንኳን ስብስብ አድርገን ለእነሱ ብንሰጣቸው ይጠቅማቸዋልና እባካችሁ ወገኖቼ አባቶችን እንመልከት፣ አባቶችን እንያቸው። እኛ ሆዳችን ሞልቶ በልተን ጠጥተን ጠግበን ውጭ ላይ እያደረ ነው ምግብ እየጣልን ያለ ነው። እኔ ምግቡን ስጥለው እንዴት እንደሚያሳዝነኝ፣ ምግብ የተረፈ ምግብ ስጥል እኔ በጣም ነው የሚያሳዝነኝ። ግን ምን ታደርጉታላችሁ? ደህና ምግብ እንኳን ሰርቼ ልበላ ስል ዘመዶቼ ነው ትዝ የሚሉኝ። አሁን እናንተ የት ጋ ትሆኑ? ምን እያደረጋችሁ ይሆን? እውነት እናንተ ምግብ በልታችሁ እንደዚህ እንደኔ ጠግቧችሁ እየደፋችሁት ነው ወይ? አስባለሁ፣ ህዝቤን አስባለሁ፣ የተፈናቀለውን ወገኔን አስባለሁ። ምግብ አጦ ያንን ጥቁር ጭቃ የመሬት ጥቁር ጭቃ እያወጣ ጭቃ እየበሉ ያዩትን ህፃናቶች አያለው፣ እመለከታለሁ። እና እግዚአብሔር አምላክ ይህን ሁሉ ያንሳል። የኛ ኃጢአት የኛ በደል ስለበዛብን ነው ይህ ሁሉ መከራ ስቃይ የመጣብንና ወገኖቼ ሁላችንም በጸሎት እንበርታ። ጸሎት የማያስወግደው ነገር የለም። ጸሎት ያድናል፣ ጸሎት ይፈውሳል፣ ጸሎት ክፉ አጋንንትንን ያስወግዳል፣ ጸሎት ጦርነትንን ያበርዳል። እና ይህ የመጣብን ክፉ መንፈስ፣ ኢትዮጵያ ምድር ላይ የገባ ክፉ መንፈስ እግዚአብሔር አምላክ እንዲያነሳልን ሁላችንም በጸሎት እንትጋ፣ እንጸልይ እላለሁ ወገኖቼ፣ እህቶቼ፣ እንግዲህ ወንድሞቼ፣ እናቶቼ፣ አባቶቼ ትላለች እመቤት ካሳ። እኔም እንግዲህ በዚች አጠር ባለች ቪዲዮ እሰናበታችኋለሁ። እግዚአብሔር አምላክ ይጠብቃችሁ፣ ምሕረት ቸርነት ይብዛላችሁ። እንኳን አደረሳችሁ። የዛሬ ዓመት ደግሞ እግዚአብሔር አምላክ ሀገራችን ሰላም አድርጎልን በሰላም በደስታ የምናከብር ያድርግ። ባለፈው ዓመት እኮ እንዲህ ነበር፣ ዛሬ ግን በስነ ስርዓቱ እንደዚህ አድርገን አከበርን የምንልበት ጊዜና ዘመን ይምጣልን። ሁላችሁንም ሰላም ሁኑልኝ። የእግዚአብሔር ሰላም የእግዚአብሔር በረከት በቤታችሁ ሁሉ ይግባ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። ወጥታችሁ ከመቅረት እግዚአብሔር አምላክ ይሰውራችሁ። ባላችሁበት ምሕረቱ፣ ቸርነቱ፣ ጥበቃው አይለያችሁ። እህቶቼ ሰላም ሁኑልኝ፣ ደህና ዋሉልኝ። የዛሬ ዓመት ደግሞ በሰላም በጤና ያድርሰን።